በአንድ ወቅት በፓሮስ ደሴት ላይ ነበርኩ። ወደ ክሬት ስሄድ በዚያ አረፍኩ። ወደ ዘመቻው የታዘዝኩት ከታወቀው ጄኔራል ሄሜሪዮስ ጋር ነበር። ወደ አዲስ ደሴት እንደደረስን በባሕሩ ላይ የተነሳው አውሎ ነፋስ ጉዞአችንን አስተጓጎለው። ነፋሱ ብርቱ ነበርና ወደ ፓሮስ ደሴት ተጠግተን መልህቃችንንም ጣልን። በአጋጣሚ የደሴቱን ሁኔታና በዚያ ያለውን የድንግል ማርያም የእግዚአብሔርን እናት ቤተ ክርስቲያን እንመለከት ዘንድ አመራን። መልህቃችንም በናክሶስ ደሴት ትይዩ ላይ አደረግን። በዚያ አቅጣጫ ያለው ወደብ ውሃው ጥልቀት ያለው ከመሆኑ ባሻገር ማዕበሉንና ነፋሱን ለመከላከል የተገነባ ይመስል ምቹ ነበር። በዚያ ካረፍን በኋላ ከተወሰነ ጉዞ በኋላ ወደ ቤተ ክርስቲያኑ ደረስን። ዕጣን ካጨስን በኋላ የተለመደውን የጸሎት ሥርዓትም አደረስን። የቤተ ክርስቲያኑን አሰራር እያደነቅን ዙሪያውን ዞርን። በሁሉም አቅጣጫ የተሠራበትን ቅርጽ፣ ጥንታዊ የሆነውን የሕንፃውን ዲዛይን፣ ውበቱንም እያደነቅን ቆየን። ቤተ ክርስቲያኑን አድንቀን በአድናቆት እየተመለስን ሳለ በድንገት ወደ እኛ የሚመጣ አንድ መነኩሴ ተመለከትን። የመጣው ከወደ ጫካ አቅጣጫ ነው። መልኩ የገረጣ ነው። እግሩ ያለ መጫሚያ ያለ ነው። ጉንጩ ሰርጓዳ ነው። የለበሰው ከፀጉር የተሠራ ሸሚዝ ነው። ጭንቅላቱን በቆብ ሸፍኗል። ወገቡን የቆዳ ቀበቶ ታጥቋል። እንደ አውሬ ሰውነቱ በፀጉር የተሸፈነ ነው። እንደ መልአክ ፊቱ ሩኅሩህ ነው። ዳቦ እየተመገበ የሚኖር መነኩሴ አይመስልም። ሥጋ የሌለው ሰማያዊ ተፈጥሮ ያለው ይመስላል። ደምም ያለው አይመስልም። ወደኛ እንደቀረበ ሰላምታን አቀረበልን። እኛም አጸፋውን መለስንለት። ማንነቱን እንዲገልጽልን ጠየቅነው። የትውልድ ሀገሩን ነገዱንም ጭምር። በዚያ ገዳም ብቻውን እየኖረ እንደሆነ ለማወቅ ጓጓን። የምለው አንዳች ነገር የለኝም በማለት ጀመረ። የትውልድ ሀገሬንና ቤተሰቦቼን በተመለከተ አትጠይቁኝ። የከተማ ሰዎች ራሳቸውን የሚያኮሩባቸውን ነገሮች ልዘረዝርላችሁ አልችልም። ከሚያልፈው በዚህ ዓለም ከሆኑ ነገሮች አንዳችም ጉዳይ የለኝም። አባቴ እግዚአብሔር ነው። የብሕትውና ኑሮንም እንድኖር ያደረገ መኖሬ እርሱ ነው። ለጌታ ፍቅር ስል በዚህ ደሴት በጫካዎች መካከል ከ30 ዓመታት በላይ ኑሬያለሁ። በጫካዎቹ ውስጥ ብቻዬን እየተዘዋወርኩኝ የአዕዋፋትን ዝማሬ እየሰማሁ እኩል ከእነርሱ ጋር አምላኬን እያመሰገንኩ። ስሜ ስምዖን ነው። ሥልጣኔ በዝቅተኛ ደረጃ ላይ የሚገኝ መነኩሴ ነኝ። ካህንና አገልጋይ፣ ሕይወትን የሚሰጠው መሥዋዕትን አቅራቢ ነኝ አለም። መነኩሴው በተሰጠው ሥልጣን በላዩ ላይ ባደረው ጸጋ ከከንፈሩ በሚያወጣቸው ቃላት ምክንያት ከምንም በላይ የልዑል እግዚአብሔር ካህን መሆኑን ባወቅን ጊዜ በእግሩ ስር ወደቅን። እንዲጸልይልንም ለመንነው። በፍርድ ቀን ስለሚጠብቀን ቅጣት፣ ስለ ኃጢአታችን እንዲጸልይልን ለመንነው። እርሱም ጸለየልን። የሚናገራቸው ቃላት ምቾትና ደህንነትን እንዲሰማን የማድረግ ኃይል ነበራቸው። ከዚያም ለትንሽ ጊዜ ዝም አለ። እኔ ግን ስለዚህ ባሕሪ ለመማር ለማወቅም ስሜቴ ተነሳሳብኝ፣ ጉጉም ሆንኩኝ። ለእኛ ምስጢራዊ የሆኑ ነገሮችን እንዲህ ያስተማረን የሕይወታችን አቅጣጫ መዳረሻም እንዲያመላክተን ለመንኩት። እርሱ ለእኔ ከሥጋዊ ተፈጥሮ ክልል ነፃ ሆኖ መላእክትን የሚያስመስለውን ሰማያዊ ተፈጥሮ እንደያዘ ከአነጋገሩ ቁጥብነት፣ ከአረማመዱ፣ ከመልኩም፣ ከዐይኖቹ የሕይወት ጥቅል ከሚያዘንቡ ከንፈሮቹ ተረድቻለሁና። እርሱ ግን ይበቃል፣ ይህን ያህል ጠቃሚ ሰው አይደለሁም አለ። ወደዚህ ጫካ የመጣሁት ስለ ኃጢአቴ ላለቅስ እንጂ ከእኔ በላይ ስላለው ምስጢር ላወራም ለመመራመር አይደለም አለ። ይህንን ነገር ሲናገር ለትሕትና ይሁን እውነቱን ይሁን የተናገረው ማወቅ አልቻልንም። ይሁን እንጂ እጄን ያዘና ጨመቀኝ። አብሮ ያደገ ጓደኛዬም ይመስላል። የታላላቅ ሰዎችን ነፍስ ከከፍተኛው ወይም ከሰማያዊው ኃይል ጋር አንድነት ሲኖራቸው ሁኔታቸው ግርምትን የሚፈጥርና እንግዳ ነው። እውነተኛ ከሆነው አምላክ ጋር ግንኙነታቸው የጠበቀ በሆነ ቁጥር በማንኛውም መልኩ መልካም ንጽሕናን ገንዘብ ያደረጉ፣ የማይከብዱ፣ ከሥጋ ትምክህት የራቁ ሆነው ይቀርባሉ። ልክ እንደዚህ ታላቅ ሰው መልካምና ደግ በሆነ ከኛ እንደ አንዱ አብሮ እንዳደገ ረጅም ጊዜም በትውውቅ መልካምና ደጉን በማሳለፍ አብሮ የኖረ ሰው ሆነው ይቀርባሉ። በድንገት ቁጭ እንድል ነገረኝ። ቦታው ጸጥታ የተሞላ በመሆኑ መንፈሳዊ የሆነን ነገር ለመነጋገር ይመቻል። ስፍራው አረንጓዴ የተሸፈነ ነው። የወደቁ ቋሚዎችም አሉት። ከውቅያኖሱ የሚወጣው የጸደይ ወራት ነፋስም መንፈስን ያድሳል። መሬቱ ላይ ከተቀመጥን በኋላ በአጠገቤ ተቀመጠ። ከእኛ ጋር የሚነጋገርበት አጋጣሚን የወደደው ይመስላል። ወደ እርሱ ተመለከትኩና አባት፣ አሁን በዚህ ቦታ ስትኖር የተመለከትከውን የእግዚአብሔር ታላቅ ሥራ ልትነግረን ጊዜው ነው አልኩት። የሚከተለውን ነገርም ተናገረኝ። ለእግዚአብሔር ያደርክ ጓደኛዬ ሆይ፣ አሁን ልሰጥህ የሚገባ አንድ ሥራ አለ። የሥነ ጽሑፍ ልምድ የለኝም አትበል፣ ስለ ሥራህም አትጨነቅ። በቤትህ ውስጥ ለባለቤትህና ለልጆችህም የምታደርገውን ጥንቃቄ አያስጨንቅህ። የቤትም ጉዳይ እንዲሁ። ትእዛዜን ለመቀበል ሌላ ሥጋዊ ምክንያት አይኑርህ። ደስታና ብልጽግናን እንደምታገኝ ቃል እገባልሃለሁ። ሁሉም ነገር የተትረፈረፈ ይሆንልሃል። የምነግርህን ቃል ጻፍ። በዚህ ስፍራ የተፈጸመውን ነገር እነግርሃለሁ። ሊያስታውሱትና ሊጽፉት የሚገባ ነውና። ይህንን ቃል የሚያዳምጥ ሁሉ አምላካችን እግዚአብሔርን ሊያከብሩትና ከፍ ከፍ ሊያደርጉት ይገባል። እግዚአብሔር በቅዱስ ስፍራው ድንቅ ነው። ከምንም በላይ የከበሩ ወገኖቻችን የሚያከብሩ ከፍ ከፍ የሚያደርጉም እኩል ሽልማትን ያገኛሉ። አንተም በእነርሱ ምክንያት ሽልማትህን ትወስዳለህ። ከዚህ ማሳሰቢያ በኋላ ታሪኩን እንዲህ ሲል ጀመረ። ከጥቂት ዓመታት በፊት ከኤውቢያ የተወሰኑ አዳኞች ወደዚህ ስፍራ መጡ። የፓሮስ ደሴት አጋዘንና የሜዳ ፍየል፣ ሌሎችም የዱር አራዊት ነበሩበት። ከአዳኞቹ መካከል ለመንፈሳዊ ድህነት የሚተጋ አንድ ሃይማኖተኛ ሰው የእግዚአብሔርን ታላቅነት የሚገልጽ ታሪክን በዝርዝር አወራኝ። አዳኙ እንዲህ በማለት ጀመረ። በአንድ ወቅት እንደ ልማዴ ወደዚህ ስፍራ አደን ለማደን መጣሁ። በእግዚአብሔር ወልድ እናት በቅድስት ድንግል ማርያም ስም ወደ ተሰየመው ቤተ ክርስቲያን ለመጸለይም ሄድኩ። ጸሎቴን ከጨረስኩ በኋላ ዙሪያውን ስመለከት ባህታውያን የሚመገቡትን ጥራጥሬ አየሁ። ከመሬት ላይ ወድቀው ነበር። ወደዚህ ደሴትም ላይ ይበቅላሉ። ሌሎችም እጽዋት በሌላ ደሴት ላይ እንደሚበቅሉ አንዳንድ ደሴቶች ብዙ አይነት እጽዋት ሲያበቅሉ፣ ሌሎችም እንደዚሁ የተወሰነ ያበቅላሉ። ነገር ግን እያንዳንዱ ደሴት የራሱ የሆነ ምርት አለው። ከሌሎች እጽዋት ይልቅ እነኚህ በበቂ መጠን ይበቅላሉ። አስቀድሜ እንዳልኩ እነኚህን ለምግብነት የሚያገለግሉ ፍሬዎች ሳይ በዚህ ማጠራቀሚያ ጉድጓድ ውስጥ ያስቀመጣቸው ሰው እንዳለ ቅዱስም ሊሆን እንደሚችል ገመትኩ። በዚህ ጫካ ውስጥም ይኖር ነበር። ወደ ጫካው ለአደን የገቡት ጓደኞቼ ዘንድ ለመድረስ እየተፋጠንኩኝ ይህንን አሰብኩኝ። ወደዚህ ትልቅ አደን ስመጣ እየጸለይኩ ነበር፣ በዚያ ጠቃሚ የሆነ ነገርንም እንደማገኝ ተስፋ በማድረግ። አደናችንን ካደንን በኋላ ወደ መርከባችን መመለስ ጀመርን። ጓደኞቼ ወደ ባህሩ አቅጣጫ ሲጓዙ የጸሎቴን መልስ አይ ዘንድ ወደ ድንግል ቤተ ክርስቲያን ተጓዝኩኝ። እንደገናም መጸለይ ጀመርኩ። ከቤተ ክርስቲያኑ በስተቀኝ ባለው መሠዊያ ክር የሚመስል ነፋስ የሚያመጣው ነገርም አየው። በመጀመሪያ የሸረሪት ድር እንደሆነ ማሰብ ጀመርኩ። ወዲያው ወደዚያ ያለው ነገር ምን እንደሆነ ለማወቅ ወስኜ ስራወጥ እንዲህ የሚል ድምፅ ሰማው። መልካሙ ሰው ሆይ፣ ባለህበት ቆይ፣ ካለህበት ርቀህ አትጓዝ፣ ወደዚህም አትቅረብ። ሴት እንደመሆኔ ራቁቴን ትመለከተኝ ዘንድ አፍራለሁ። ይህንን የሰማው ጊዜ ደንግጬ ወደ ኋላ ለመሮጥ ፈለግኩ። ጸጉሬ ሳይቀር መላው አካሌ ቆመ። ከእሾህ የሚዋጋ ሆነብኝ። በድንገት አንድ የሆነ ነገር ሲከሰት የሰውን መንፈስ ይመስጣል። ማንም ራሱን ጀግና እንደሆነ ቢያስብ እንኳን የሚያስገርም ነገር ሲያስደነግጠው ሳያውቀው አፉን ይከፍታል። ከፍርሃቴና ድንጋጤ ሳገግም ማን እንደሆነች፣ ወደዚህ በረሃ ለምን እንደመጣች ለመጠየቅ ድፍረትን አገኘው። እንደገናም እንዲህም የሚል ድምፅ ወደ እኔ መጣ። ካባህን ወርውርልኝ፣ እመልስልሃለሁ። ራቁት ሰውነቴን ልሸፍን እግዚአብሔር እንዲገልጥልህ የፈቀደውን ነገር ሁሉ እነግርሃለሁ። ወዲያውኑ የለበስኩትን ልብስ ጥዬ ወደ በሩ አቅጣጫ ሮጥኩኝ። ከትንሽ ጊዜ በኋላ ስመለስ ልብሱን ወስዳ ለብሳ አስቀድሞ ባየሁት ስፍራ ቆማ ተመለከትኳት። ቅርጿ የሴት ነው። ከሰው የተለየ ግርማም ተላብሳ ተመለከትኳት። ጸጉሯ ነጭ ነው፣ መልኳ ጥቁር ነበር። ሥጋ አላት ለማለት ያስቸግራል። ጥላ ናት ማለት ይቀላል። ቅርጿ ብቻ ሰው መሆኗን ይመሰክራል። ይህንን ባየው ጊዜ ፈራሁ፣ ተንቀጠቀጥኩ። ይህንን አጋጣሚ እረገምኩት። ተንቀጠቀጥኩና ወደ መሬት ላይ ወደቅኩ። ጸሎቷንም ተማጸንኩ፣ እንድትባርከኝም ለመንኳት። መጀመሪያ ወደ ምስራቅ ዞረች። ምናልባት ሰው መሆኗን በትክክል እረዳ ዘንድ ለማድረግ ፈልጋ እንደሆነ ገመትኩ። እንዲህ ከሆነ ሰው እንጂ መንፈስ እንደሆነች አልገምትም። እጆቿን ዘርግታ በድካም ድምፅ መጸለይ ጀመረች። ከዚያ ወደ እኔ ዙራ እንዲህ አለችኝ፣ እግዚአብሔር ምሕረቱን ያብዛልህ። ጌታዬ ግን ለምን ጉዳይ ወደዚህ ጫካ መጣህ? ወደዚህ ሰው ወዳልሰፈረበት ደሴት ምንስ አስቸኳይ ነገር አመጣህ? ነገር ግን የመለኮት ፈቃድ ወደዚህ እንዳመጣህ አይቼ ስለ ትሕትና ስል ስለ ሕይወቴ ሁሉ እነግርሃለሁ የጠየቅከኝን አለችኝ። እንደገና ወደ መሬት ወድቄ ከነታሪኳ ከእኔ እንድትርቅልኝ ተማጸንኳት። ስለ ራሷ ልትነግረኝ ታሪኳን ጀመረች። የትውልድ ሀገሬ ሌዝቦስ ነው። ስሜ ታኦግንስጣ ይባላል። በአኗኗሬ መነኩሲት ነኝ። ገና ሕፃን ሳለሁ አባቴና እናቴ ሞቱብኝ። በዘመዶቼ የምንኩስና ሕይወትን ገዳማዊ ኑሮን ተለማመድኩ። ዕድሜዬ 18 ሲሞላኝ ሜትምና ከተማ አጠገብ ወደሚገኝ መንደር ወደምትኖረው እህቴ ልጠይቃት ሄድኩኝ። ጊዜው የዐቢይ ጾም ነው። የምትኖረው ከባሏ ጋር ነበር። በአንድ ምሽት ከክሬት የሆኑ አረቦች ኒስሪስ ከተባለ አለቃቸው ጋር መንደሩን ወረሩት። ሁሉንም ሰው ምርኮኛ አድርገው ወሰዱ። በምሽት የድል መዝሙርን ከዘመሩ በኋላ በፓሮስ ደሴት ላይ መልሕቃቸውን ጣሉ። የእያንዳንዱ እስረኛ ዋጋ መተመን ጀመሩ። ይህንን ነገረችኝ። እኔ ግን ይቅርታ ጠየቅኩና ወደ ጫካው አቅጣጫ ተፈተለቅኩ። በደሴቲቱ መሃል ለመሃል አቋርጬ ሮጥኩኝ። እግሬን ደንጋይ እስኪቆርጠኝ፣ ልብሴም በእሾህ ተይዞ ደም በደም እስክሆን ጫካውን አላቋረጥኩም። በመጨረሻ ደክሞኝ እንደ ሞተ ሰው ሁኜ በመሬት ላይ ተዘረርኩኝ። ሌሊቱን በሙሉ በስቃይ አሳለፍኩኝ። የሰውነቴን ቁስል ልቋቋመው አልቻልኩም። በነጋ ጊዜ ስቃይ የበዛባቸው ምርኮኞች ቦታውን ለቀው መርከቡን በርቀት ባየው ጊዜ ሁሉም በሽታዬ ለቀቀኝ። ታላቅ ደስታንም ተደሰትኩ። በቃላትም ልገልጸው አልቻልኩም ነበር። ከዚያን ጊዜ ጀምሮ ከ35 ዓመት በላይ ሆነኝ። በዚህ ገዳም ስኖር በበረሃ የበቀለ ቅጠል እየተመገብኩ ኖርኩኝ። እንዲህ ብል ይሻላል፣ ሰው ከእግዚአብሔር በሚሰጠው ቃል ሁሉ እንጂ በምግብ ብቻም አይኖርም ተብሎ ተጽፏልና። ምርኮኛ በነበርኩኝ ጊዜ በጫካው ውስጥ ስሮጥ ልብሴ ስለተቀደደ ራቁቴን ነበርኩ። ነገር ግን ዓለማትን የከደነ እግዚአብሔር ራቁቴን ሸፍኗል። ከነኚህ ቃላቶች በኋላ ዓይኖቿን አንቅታ ምስጋና አቀረበች። ከዚያም ትንሽ በርቀት ቆመችና ወደ እኔ ተመልክታ በቀስታ በመሬቱ ላይ በጸጥታ ተቀመጠች። ወደ እርሷ ለመመልከት ድፍረት አጣው። እንደገናም መናገር ጀመረች። ጌታዬ፣ ታሪኬን ነገርኩ። ስለ እግዚአብሔር ብለህ አንድ ውለታ እንድትሠራልኝ እለምንሃለሁ። እግዚአብሔር ቢፈቅድ በየዓመቱ ወደዚህ ደሴት ስትመጣ እንደገና ወደዚህ ስፍራ እንደምትመጣ ተስፋ አደርጋለሁ። የጌታን ክብር ሥጋና ደም በንጹሕ ንዋያተ ቅድሳት አድርገህ ይዘህልኝና ወደዚህ ደሴት ከመጣሁባት ጊዜ ጀምሮ አልተቀበልኩምና በተገናኘንበት ሰዓት የተከሰተውን ነገር ለማንም እንዳልናገር አስጠንቅቃኝ ባርካኝ ወደ ጓደኞቼ እንድሄድ ላከችኝ። የጠየቀችኝን ሁሉ እንደማሟላ ተስማምቼ በደስታ ፈነጠዝኩ። እግዚአብሔር ለዚህ ታላቅ ዋጋ ላለው አገልግሎት የታመንኩ እንድሆን ፈቅዷልና በማለትም አመሰገንኩ። በቅድስቷ ትእዛዝ መሠረት ከጓደኞቼ ጋር እንደገና ወደ አደን ስንሄድ በዚህም ውድ የሆኑ የዱር ፍየልን ለማምጣት ወደ ፓሮስ ደሴት ስንሄድ በትንሽ ሳጥን ያዘዘችኝን ነገር ይዤ ተመለስኩ።
ወደ ደሴቱ ደርሼ በጌታ እናት ቤተ ክርስቲያን ብፈልጋት አጣኋት። በዚያ ላትኖር ትችላለች። ነገር ግን ከጓደኞቼ አንዱ አብሮኝ ስለነበር ተደብቃ ሊሆን ይችላል። በዚያ ላትኖር ትችላለች። የማውቀው ነገር ቢኖር ፈልጌ እንዳጣኋት ነው። ሌሎች ጓደኞቼ ለአደን ተቻኩለው ወደ ጫካ ሄዱ። እኔ ግን ወደ ቤተ ክርስቲያኑ ተመለስኩ። ቅድስቲቱ ሴት የሰጠኋትን ልብስ ለብሳ አስቀድሜ ባገኘኋት ስፍራ ላይ ቆማ አየኋት። ራሴን ወደ መሬት ስጥል በፍጥነት ተራምዳ ወደ እኔ መጣች። በእንባም ትንሽ ራቅ ብላ እንዲህ አለችኝ፣ ጌታዬ ሆይ፣ የያዝከው ስጦታ እጅግ የተከበረ ስለሆነ እባክህ እንዳታደርገው አለችኝ። ኃጢአተኛ ነኝና አታድርገው። ቅዱስ ሥጋውንና ደሙን ከተቀበለች በኋላ በእንባዋ ምድርን አራሰች። ጌታዬ ሆይ፣ አሁን ባሪያህን እንደ ቃልህ ታሰናብታት፣ ዐይኖቿ በሰዎች ሁሉ ፊት ማዳንህን አይተዋልና አለች። ጌታዬ ሆይ፣ አሁን ባሪያህን እንደ ቃልህ ታሰናብታታለህ፣ ዐይኖቿ በሰው ሁሉ ፊት ማዳንህን አይተዋልና አለች። አሁን ኃይልህ ወደ መራኝ ስፍራ ሁሉ እሄዳለሁ አለች። ይህንን ተናግራ እጆቿን ዘረጋች። ለረጅም ጊዜ ወደ ሰማይ እያየች ጸለየች። ባርካ ወደ ጓደኞቼ ሸኘችኝ። ለጥቂት ቀናት በአደን ላይ ቆየሁ። ወደ መጣንበት ስፍራ የመመለሻ ጊዜ በደረሰ ጊዜ ጓደኞቼ ወደ ጀልባዋ ተፋጠኑ። እኔ ግን ለጉዞዬ እርዳታ የሆነኝ ዘንድ የቅድስቲቷን በረከት ለመቀበል ወደ ቤተ ክርስቲያኑ ተጓዝኩ። ወደ ቤተ ክርስቲያኑ መጥቼ ስፍራውን ሳይ አስቀድሜ ባገኘኋት ቦታ ላይ አርፋ ነበር። ወደ ምድር ወድቄ የተቀደሱ እግሮቿን ሳምኩ። በእንባዬም አጠብኳቸው። ምን ማድረግ እንደሚገባኝ እያሰላሰልኩኝ ያለምንም ድምፅ ለረጅም ጊዜ ተቀመጥኩኝ። ይህንን ጉዳይ እንዴት እንደማደርግ በእንባ እግዚአብሔርን መጠየቅ እንዳለብኝ አመንኩ። የእርሱ እርዳታና የቅድስቲቱ ጸሎት ከተጨመረበት የሚደረገውን ነገር እግዚአብሔር ያመላክተኛል። ይህ ካልሆነ ግን ታሪኩን ለጓደኞቼ እነግራቸዋለሁ። ሁለተኛውን የተሻለ ነገር እፈጽማለሁ። ጥንቃቄና ማስተዋል ግን ቀላል ነገር አይደለም። ምክንያቱም የትኛውም መንገድ ትክክለኛ እንደሆነ ማወቅ አልቻልኩምና። በአእምሮዬ ትንሽነት በእርግጥም እንደ አዳኝና ጥበብን እንዳልተማረ ሰው ከዚህ የተሻለ አዲስ ነገር ላስብ አልችልም። ለጊዜው ጨርቅ ሸፈንኩት። ምሽትም በመጣ ጊዜ ጉዞ ጀመርኩ። ነፋሱ ልከኛ ነበርና በነጋ ጊዜ ወደ ኤቦይ ደሴት ልንደርስ አቀድን። ነገር ግን በነጋ ጊዜ በባሕር አውሬ ተገፍታ የተመለሰች ይመስል ስንጓዝ አድረን ራሳችንን በተነሳንበት ደሴት ላይ አገኘነው። ሁላችንም ፍርሃትና ድንጋጤ ወደቀብን። እርስ በርሳችን በመንቀሳቀስ ተያየን። የመዘግየታችንን ምክንያት ለማወቅ ፈለጉ። እርስ በርሳችን መመራመርን ያዝን። ምናልባት ይቅርታ ሊያሰጥ የማይችል ነገር ሰርተን እንደሆነ ለማወቅ አንዱ አንዱን ይጠይቃል፣ ይመልስም ነበር። ከጓደኞቼ ተለይቼ ወደ ቤተ ክርስቲያኑ ሄድኩኝ። መታሰቢያዋ እንዲሆነኝ ቆርጬ ይዤ የነበረው ጣቷን በቅድስቲቱ አጽም አጠገብ አስቀመጥኩት። እንደገና ወደ ጀልባው ተመለስኩ። ካደፋፈርኳቸው በኋላ ከጓደኞቼ ጋር ጉዞ ጀመርን። ብዙ ርቀት ከተጓዝን በኋላ መርከቧ እንደ ወፍ እየበረረች በነፋስ ኃይል ወደ ተቀደሰው ደሴት መለሰችን። ለጓደኞቼ የሆነውን ነገር ነገርኳቸው። ቅድስቲቱን እንዴት እንዳገኘኋት፣ የሕይወት ታሪኳን እንዴት እንደነገረችኝ፣ ስለ ቅዱሱ ቁርባንና ስለ አሟሟቷም ከቅድስቲቱ አጽም ድርሻዬ ያልኩትን የተወሰነ ወስጄ በመርከብ ውስጥ ማድረጌን፣ አጽሙን በተገቢ ቦታ ስላስቀመጥኩት አሁን በጉዟችን ትክክለኛ መስመር ላይ ነን አልኳቸው። ይህንን ነገር ሁሉ ካዳመጡ በኋላ ብዙ ወቀሱኝ። መርከባቸውን አዙረው ወደ ፓሮስ ደሴት ለመምጣት ተቻኮሉ። ሁላችንም ወደ ቤተ ክርስቲያኑ ቅጽር ግቢ ተጓዝን። በፍርሃትና በመንቀጥቀጥ ነበርን። ነገር ግን በእምነት ታላቅነት የልብ መተማመናችን ጨምሮ ቀረብን። ያገኘነው አጽሟን ሳይሆን አጽሟ አርፎት የነበረውን ቅርጽ ነው። በፍርሃትና በጭንቀት ተይዘን እዚህና እዚያ እየሮጥን ፈለግናት። ምናልባት በሕይወት ተነስታ እንዳይሆን ብለን ዙሪያ ገባውን ፈለግን።
ይህ ቅዱስ ሥጋ ምናልባት በጫካው ውስጥ በአንድ ሰፈር ተደብቆ እንደሁ ለማወቅ ጫካውን በሙሉ ዙረን ፈለግን። ምስኪን ሞኞችና ስስ ገላ ያለን ልንጨብጠው ከማንችለው ነገር ጋር የምንሮጥ መሆናችን ተሰማን። የእግዚአብሔር ተአምራት እስካሁን ገና ያልተገለጠልን ምስኪን ፍጡሮች ነን። የሶርያ ጭፍሮች እንዲይዙት ወደ ነቢዩ ኤልሳ በተላኩ ጊዜ በመካከላቸው ቆሞ ሳለ ሊፈልጉት እንዳልተቻላቸው እንደዚያ ሆኖ ነበር ፍለጋችን። ጎርጎርዮስ ገባሬ ተአምራት በተራራ ላይ እየጸለየ እንዳለ ራሱን ወደ ዛፍነት እንደቀየረ ሊያስሩት ይፈልጉት የነበሩትን ሰዎችም እንደመለሰ ያለችበትን ስፍራ ማግኘት አልተቻለንም ነበር። የቅድስቲቱን ሴት አጽም ለማግኘት ያደረግነው ጥረት እንዳልተሳካ አይተን ወደ መርከባችን ተመለስን። ታላቁና የተቀደሰው አባት ስምዖን እነኚህን ነገሮች ሁሉ ዘረዘረልኝ። ወደ ባሕር ጥልቅ ልጥለው አልችልም። ይህንን የሰማሁትን ታላቅ ነገር ዝም ለማለት ብፈልግም ዝምታዬ ይቅርታን የሚያሰጥ አይሆንም። የእግዚአብሔርን በቀል የቅዱሱን ቁጣም በመፍራት ይህንን ታላቅ ገድል ጻፍኩ። የሞተችበትን ዓመት ቀኑንና ወሩን ለመማር ስጠይቀው ቅዱሱ ሰው እንዲህ አለ። ወንድሜ ሆይ፣ እንደምታየው በጣም ጠቃሚ የሆኑ መረጃዎችን በያዝኩበት ጽሑፍ ውስጥ ሙሉ በሙሉ አልተካተቱም። ስለ ስቃዩም መንፈሳዊ ጠላታችንን ለመዋጋት ያደረገችው ተጋድሎንም አላካተትኩም። ነገር ግን ምን ማድረግ እችላለሁ? ቅድስት ታኦግንስጣን ያገኛት ሰው እንደ ታላቁ ዞሲማስ አይነት የበቃ ሰው ሳይሆን ተራ አገልጋይ ካህን ነበር። ዞሲማስ የቅድስቲቱን ተጋድሎ ሕይወትና ፍጻሜ የመረመረ ሰው፣ ይህኛው ግን አብዛኛውን ጊዜውን ኑሮውን ለማሸነፍ ሲል በተራራና በጫካ ያሳለፈ ነው። የሚያስታውሰው እረፍቷ በኅዳር ወር ላይ መሆኑን ብቻ ነው። ይህም ቢሆን የቅድስቲቷን ሕይወት መጻፍ አስፈላጊ ነው፣ ታሪኩ ሊረሳ አይገባምና። ምን አይነት ተጨማሪ ዝናና ክብር ያስፈልጋቸዋል? የእግዚአብሔርን መንግሥት የሚወርሱና ዘለዓለማዊ ቅድስናን የሚያገኙ ሰዎች ታሪክ ከመዘከር በላይ ይህንስ ነገር መላእክቱ እንኳን ሊያዩት የሚመኙት አይደለምን? በክብር ያረፉ ቅዱሳንን ገድል መተረክ የእግዚአብሔር ኃይልና ስጦታን ለማወቅ ለሚፈልግ ሰው ጽኑ ፍላጎትን ያመላክታል፣ የቅዱሱንም በረከት ያጎናጽፋል። ሕይወታቸው ከፍ ከፍ ያለ ወገኖች በዚህ ዓለም በሥጋ በነበሩበት ወራት የሠሩትን ሥራ መዘከር የእነርሱን ክብር የሚያጎላ ብቻ ሳይሆን የተጋድሏቸውን አቅጣጫና ጥንካሬ የሚወስን ነው። ይህንን ሁሉ ነገር ከነገረን በኋላ ታላቁ ሰው በሰላም እንገባ ዘንድ መረቀን። የፓሮስ ጉብኝታችን ትርፉ ይህ ነበር። የወረራችን ያልተጠበቁ ምርኮ ይህ ታላቅ ምስጢር ነው። ይህም የእግዚአብሔር አገልጋይ ቅድስት ታኦግንስጣን ተጋድሎ ፈጽሞ የብሕትውና ኑሯ ከአለቆችና ከሥልጣናት ከዚህ ዓለም የጨለማ ገዢዎች በሰማይም ካሉ የክፋት ሰራዊት ሁሉ ጋር ያደረገችው ተጋድሎ ጥቅሙ የእግዚአብሔርን ማዳን በቅዱሳን ላይ ያደረገውን ታላቅ ሥራ ማሳየት ነው። መታሰቢያነቷም ለዘላለም ነው። ልመናዋ፣ ክብሯ፣ አማላጅነቷ በሁላችን ላይ ይደር፣ አሜን። የቅዱሳት አንስት ተጋድሎ በሚል መጽሐፍ ዲያቆን ታደለ ፈንታ ያዘጋጀውን የቅዱሳት አንስት እህቶች ታሪክ ስብስብ ካለበት መጽሐፍ ላይ የቅድስት ታኦግንስጣን ታሪክ እንዲህ ባለ መልኩ አቀረብንላችሁ። ሰላም ሁኑ።